الحمد لله رب العالمين، والعاقبة للمتقين ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. إن شاء الله ያው ከሰሐቢይ ከታላላቅ ሰሐቢዮች ተርታ በተፍሲር የሚታወቁ የነበሩትን ግንባር ቀደሞችን ነበረ በዝርዝር ላይ የነበር ነው። የመጀመሪያውን ዓልይ ብን አቢ ጣሊብን አይተናል። ዛሬ ደግሞ ዓብደላህ እብን መስዑድንና ቀጣይ እናያለን ማለት ነው ኢንሻአላህ። ሰሐቢዮች ሁሉም ቁርአን የገባቸውና ዒልም ያላቸው እንደሆነ ከኋላ ተመልክተናል። በተለይ ቅድሚያ እነ ስዩጥይ እንደተናገሩት አራቱን ኹለፋዎች ቅድሚያ ሰጥተው ከአራቱ ኹለፋዎች ውስጥ ሶስቱ እምብዛም ነቀል አልተደረገላቸውም። ነገር ግን አልይ ቅድሚያ የተሰጣቸው መሆኑን ተመልክተናል። ዓብዱላህ ብን መስዑድ ሁለተኛው هو ዓብዱላህ እብን መስዑድ እብን ጋፊል አልሁዘሊ ወኡሙሁ እናታቸው ማን ትባላለች? ኡሙ ዓብድ ትባላለች። ካነ ዩንሰቡ ኢለይሃ ወደ እሷ ይነሰቡ ነበር። ዓብዱላህ እብን መስዑድ ማለት ነው። ዓብዱላህ እብኑ ኡም ዓብድ ይባሉ ነበር ማለት ነው። ዓብዱላህ እብን መስዑድ አህያነን አንዳንድ ጊዜ ወደ እሷ ይነሰቡ ነበር። ወካነ ነበሩ ዓብዱላህ እብን መስዑድ ረዲየላሁ ተዓላ ዐንሁ ወአርዳ ሚን አሳቢቂን አልአወሊን ከቀደምት እስልምናን ከተቀበሉት ከጥንትና ከጧቱ ሰዎች ነበሩ። አሳቢቂን ከጥንቶቹ፣ አልአወሊን ከመጀመሪያዎቹ ከጥንቶቹ ተርታ ነበር የሚመደቡት። እንዲያውም የስድስቶች ስድስተኛ ሆኜ ብለው የሚናገሩበትም አጋጣሚ አለ። ፊል ኢስላም በእስልምና አቀባበል ደረጃ ላይ ስናይ ከቀዳሚዎችና ከመጀመሪያዎቹ ተርታ የሚመደቡ ናቸው ዓብዱላህ ብን መስዑድ። ወሃጀረ ለሂጅረተይን ሁለት ጊዜ ስደቶችን አድርገዋል። ወሸሂደ በድራ በድርም ላይ ተሳትፈዋል። ወማ ባዕደሃ ከበድር በኋላ አሉ ጦር አውድማዎች ላይ ተሳትፈዋል። ሚነል መሻሂድ የተለያዩ የጦር ሜዳዎች ማለት ነው ተሳትፈዋል። እኒህ ታላቅ ሰሐቢይ ረዲየላሁ ተዓላ ዐንሁ ወአርዳ ተለቃ ሚን ነቢይ ሰለላሁ ዐለይሂ ወሰለም ከመላእክተኛው ቀጥታ ተቀብለዋል፣ ተረክበዋል። ቢድዓን ወሰብዒነ ሱረተን ሚነል ቁርአን ከቁርአን 70 ምናምን ሱራዎችን ቀጥታ ከመላእክተኛው ከነቢይ ዐለይሂ ሰላቱ ወሰላም ወስደዋል። ወቃለ ለሁ ነቢዩ ሰለላሁ ዐለይሂ ወሰለም ፊ አወል ልእስላም መጀመሪያ እስልምናን እንደተቀበለ ዓብዱላህ ብን መስዑድ መላእክተኛው እንዲህ አሉ፣ ኢነከ ለጉላሙ ሙዓለም አንተ እውቀት የተቸረህ ወጣት ነህ። ኢነከ ለጉለይሙ ሙዓለም የሚልም አለ። ይሄ ቂሳ ኢማሙ አሕመድ የዘገቡት ነው። አቡበክር ስዲቅና ነቢዩ ዐለይሂ ሰላቱ ወሰላም ከዕለታት አንድ ቀን ፍየሎችን እያገድኩኝ በረሃ ውስጥ መጡብኝ አሉ እና ሲመጡ የምታለፍ ፍየል አለህ እንዴ አሉኝ። አዎ ነበረ፣ ግን አነ ሙእተመን አደራ በተሰጠሁት ነገር እኔ አሳልፌ አልሰጥም አልኳቸው። እሺ ከፍየሎች ውስጥ ኮርማ ያልወጣባት አለች እንዴ አሉ። ነዓም አዎ አመጣሁ አሉ። ነቢዩ ዐለይሂ ሰላቱ ወሰላም ጡቷን ፈመሰሐ በረዓሃ ጡቷን አሸት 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 አደረጉት። እብጥ ሲል ይታያል አሉ። አበጠ ጡቷ። ወዲያውኑ አለቡና እሳቸውም ጠጡ። ወሰቃ አባበክሪን አቡበክርንም ካጠጡ በኋላ ፈቃለ ለሁ ረሱል ሰለላሁ ዐለይሂ ወሰለም እቅሊስ በል ተሰብሰብ ወደ ነበርክበት አሉት ነቢ ዐለይሂ ሰላቱ ወሰላም ጡቱን ማለት ነው። هذا من معجزته ፈቀለሰ ተመለሰ፣ ስብስብ አለ፣ ተኮማተረ ማለት ነው። ከዛም በኋላ መጣሁና ያ ረሱላላህ ዓልምኒ እስኪ አስተምሩኝ ያ ረሱላላህ። ቃለ ኢነከ ለጉለይሙን ሙዓለም አንተ እውቀት የተቸረህ ወጣት ነህ አሉ ነቢይ ዐለይሂ ሰላቱ ወሰላም። ጎበዝ ናቸው በጣም ዓብዱላህ እብን መስዑድ። ወቃለ እንዲህ ይላል እንዲህ አሉ መላእክተኛው ነቢይ ዐለይሂ ሰላቱ ወሰላም ስለ ዓብዱላህ ብን መስዑድ እሳቸው ላይ መቀራትና እውቀት መያዝ እንዳለበት ሲናገሩ እንዲህ አሉ፣ መን አሐበ አን የቅረአ አልቁርአነ ገضን ከማ ኡንዚለ ፈልየቅረእሁ ዐላ ቂራአት ብኒ ኡሚ ዓብድ አሉ ነቢይ ዐለይሂ ሰላቱ ወሰላም። መን አሐበ ያስደሰተው የወደደ አን የቅረአ አልቁርአነ ገضን አይ ጠርየን ትኩስ ምንም ያልተቀየረ እንዳወራረዱ ከማ ኡንዚለ እንደተወረደ ልቅራ አሳምሬ ላንብብ ያለ ሰው አሉ መላእክተኛው ፈለይቅረኡሁ ዐላ ቂራአት ብኒ ኡሚ ዓብድ በእብኑ ኡሚ ዓብድ በኡሙ ዓብድ ልጅ በዓብደላህ እብን መስዑድ አቀራር ይቅራሉ ነቢ ዐለይሂ ሰላቱ ወሰላም። ይህ እንግዲህ ከፍተኛ ትኩረት ሰጥተዋቸዋል። ለማን ማለት ነው? ለነቢ ለዓብደላህ እብን መስዑድ። ሌላ አለ ከውጭ ልንገራቸው። ዓብደላህ እብን መስዑድን በተመለከተ እንደዚሁ።
ነብዩ عليه الصلاة والسلام ቡኻሪና ሙስሊም ላይ በተዘገበ ሐዲስ ነው። ዓብዱላህ ብን ዓምር ብን አልዓስ እንደተናገሩት أن النبي صلى الله عليه وسلم قال خذوا القرآن من أربعة ከአራት ሰዎች ቁርአንን ያዙ ብለው ሶሐቦቻቸውን ነገሩ። አንደኛ من ابن أم عبد ከብነ ኡሚ ዓብድ ከማን ማለት ነው? ከዓብድላህ ብን መስዑድ በመጀመሪያ ቆጠሯቸው። ومعاذ بن جبل ከሙዓዝ ብን ጀበል፣ وأبي بن كعب ከኡበይ ብን ከዕብና وسالم مولى أبي حذيفة። ይህ متفق عليه በሆነ ሐዲስ ነው። እነዚህ አራቱ ቁርአን ውሰዱላቸው ብለው ነቢ عليه الصلاة والسلام የጠቀሷቸው ታላላቅ ሶሐቢዮች ናቸው። ግንባር ቀደም ላይ ማንን ነው የቆጠሩት? ዓብዱላህ እብን መስዑድን ማለት ነው። وفي صحيح البخاري صحيح البخاري ላይ በተዘገበ ዘገባ أن ابن مسعود رضي الله تعالى عنه قال ዓብዱላህ ብን መስዑድ እንዲህ ይላሉ፣ لقد علم أصحاب رسول الله صلى الله عليه وسلم የመላእክተኛው ሰሐቢዮች በእርግጥም በጥንቃቄ ያውቃሉ አሉ። أني እኔ من أعلمهم بكتاب الله ስለ ቁርአን ይበልጥ እንደማውቅ ሁሉም ይመሰክርልኛል፣ ጠንቅቀው ያውቃሉ አሉ። ይሄ እንትን አይደለም፣ ይሄ إعجاب بالنفس የሚባለው ነገር አይደለም። በራስ መገረም ራስን ታላቅ ቦታ መስጠት ይሄ አይደለም። ታላላቆች መካከል እንደዚህ አይነት የለም ያደርጋሉ። ለሙአሊፎችና ለእንደዚህ ታላላቅ ዑለማዎች ይህ አይነት የተሰጣቸው ነው፣ ኪታባቸው ተቀባይነት እንዲያገኝ። ይህን ኪታብ የትም ጭነህ ከተለያየ አገር ጭነው ሊመጡበት የሚገባ ኪታብ ነው ይላሉ። ኪታባቸው ላይ ሲገቡ መጀመሪያው ሙቀድማው ላይ ይህን ይለዋል። ኪታቡ ወደ ኪታቡ ቅስቀሳ ነው። ምክንያቱም ኪታባቸው እንዲነበብላቸው አጅር እንዲያገኙ ይፈልጋሉና ነው። እሳቸውም ምን አሉ? ዓብዱላህ ብን መስዑድ لقد علم أصحاب رسول الله صلى الله عليه وسلم የመላእክተኛው ባልደረቦች በጥንቃቄ ያውቁልኛል፣ ኢቅራር ያደርጉልኛል አሉ። أني من أعلمهم بكتاب الله እኔ ቁርአንን በጣም ከሚረዱት ተርታ አንዱ መሆኔን ሁሉም ይመሰክርልኛል አሉ። ማናቸው ይህንን ያሉት? ታላቁ ሰሐቢይ ማለት ነው። ይሄ ሐኪም في المستدرك ያው وصححه العلامة الألباني ታች እንትኑን ታዩታላችሁ። وقال والله الذي لا إله غيره ዓብደላህ ብን መስዑድ እንዲህ አሉ፣ والله በአላህ ይሁንብኝ الذي لا إله غيره ከሱ ውጭ በትክክል የሚገዙት በሌለ በሆነው ጌታ በአላህ ስም እምልላችኋለሁ አሉ። ما أنزلت سورة አንድ ምዕራፍ አልተወረደችም፣ من كتاب الله ከቁርአን አንድ ምዕራፍ አልተወረደችም፣ إلا وأنا أعلم أين نزلت የት እንደወረደች ባውቃት እንጂ። ولا أنزلت آية አረ ምን ሱራ አንድ አንቀጽ ወርዳ አታውቅም፣ من كتاب الله ከቁርአን إلا وأنا أعلم እኔ ይበልጥ ባውቃት እንጂ፣ فيمن أنزلت በማን ላይ ለማን እንደተወረደች ምንም በተመለከተ እንደወረደች በምን ላይ እንደወረደች አውቃለሁ። ولو أعلم ባውቅማ ኖሮ አሉ ዓብዱላህ ብን መስዑድ ባውቅ أحدا አንድ አካል እንዳለ أعلم مني ከኔ የበለጠ መኖሩን ባውቅ بكتاب الله ቁርአንን በመረዳትና ቁርአንን በመፈሰርና በመረዳት ከኔ የበለጠ መኖሩን ባውቅ تبلغه الإبل ግመሎች የሚደርሱበት ቦታ ብቻ ይሁን እንጂ لركبت إليه ጋልቤ ሄድ ነበር፣ ነገር ግን የለም አሉ። ደስ ይላል። እውነታ ነው። ከኋላ ካልሄዳቸው አላቀረም እንዳለው ሰውዬ እኮ ዒልም የፈለገ ሰው ከኋላ ደረሳነቱን ያሳውቅ አቀረዋለሁ፣ አለበለዚያ ነው ከኋላ መከተል አለበት። ወካነ ነበሩ ዓብዱላህ ብን መስዑድ ነበሩ ممن خدم النبي صلى الله عليه وسلم መላእክተኛውን ከሚያገለግሉ ከታላላቅ ሰሐቢዮች ተርታ የሚመደቡ ነበሩ። ዓብዱላህ ብን መስዑድ እነ አነስ ብን ማሊክም አሉ። ሌሎች ብዙ ሰሐቢዮች አሉ ነቢዩን عليه الصلاة والسلام የሚኻድሙ ውሃ የሚያቀርቡ የተለያየ ነገር የሚያቀርቡ ብዙ ነገር ማለት ነው። ከነዛ ውስጥ አንዱ ነበሩ ዓብዱላህ ብን መስዑድ። ፈካነ ነበሩ فكان عبد الله بن مسعود صاحب نعليه የነቢ عليه الصلاة والسلام የሁለት ጫሞች ባለቤት ነበሩ። ያ ማለት ምንድነው? ጫማ ያቀርቡ ነበር ለነቢ عليه الصلاة والسلام። ትልቅን ሰው ታግዛለህ፣ ትረዳለህ። አሁንም የሚከለክል እኮ የለም። ሸህን ትልቅ ሰው ሽማግሌ አባትህን ጫማ ታቀርብላቸዋለህ ለደካማ። እንደዚህ ተዕዚም ተከልክሏል፣ ሽርክ ነው ምናምን አይባልም። ይሄ ኺድሚያ ለትልልቅ ሰዎች ማድረግ ሽርክ አይባልም። እሺ ሽርክ እንደዛ አይደለም። ሽርክ ያደርጋሉ ምን ይላሉ ምን ይላሉ ካልካጎበደድክ ጉልበታቸው መውረዱን ጫማው መውረዳቸውን ተውና ጫማቸውን መሳም ተውና ጫማቸውን ግን አቅርብላቸው። የውዱ ውሃ ሲፈልጉ አቅርብላቸው። ይሄ ሽርክ አይደለም። እንደው ሽርክ መደዳውን ሽርክ እንዳንል በጭፍን ማለት ነው። وكان ممن خدم النبي صلى الله عليه وسلم فكان صاحب نعليه የነብዩ ሁለት ጫሞች ባለቤት ነበሩ፣ ያቀርቡ ነበር ማለት ነው። أي يحمل نعليه የነቢዩን عليه الصلاة والسلام ጫሞችን ያቀርቡ ነበር። فكان صاحب وطهوره የነቢ عليه الصلاة والسلام ውዱ ማድረጊያም طهوره طهور ማለት ድርጊቱ ነው። ተጦሁር ማለት ነው። ጡሁር ማለት بضم الطاء ሲሆን وبفتحه ደግሞ الماء الذي يتطهر به ማለት ነው። وطهوره የነቢዩን عليه الصلاة والسلام ውዱ ማድረጊያ ውሃ አቅራቢ ነበሩ፣ ጫማን አቅራቢ ነበሩ። ووساده እንዲሁ እንትናቸውን ትራሳቸውን አቅራቢ ነበሩ ለነቢይ عليه الصلاة والسلام ዓብደላህ ብን መስዑድ። قال أبو موسى الأشعري አቡ ሙሳ አልአሽዓሪ ታላቁ ሶሐቢይ እንዲህ አሉ ስለ ዓብደላህ ብን መስዑድ ሲናገሩ قدمت أنا وأخي እኔና ወንድሜ ገባን፣ ይገርማችኋል፣ من اليمن ከየመን ሀገር መዲና መጣን አለ። فمكثنا حينا أي زمنا የተወሰነ ጊዜ ቆየን አሉ እዛ መዲና ላይ። ما نرى إلا أن عبد الله بن مسعود ዓብደላህ እብን መስዑድን አናየውም ነበረ፣ አናስበውም ነበር። ما نرى አናይም ነበር፣ አናስብም ነበር ዓብደላህ እብን መስዑድን إلا أن عبد الله بن مسعود رجل من أهل بيت النبي صلى الله عليه وسلم የነብዩ ቤተሰብ ነበር የሚመስለን የዛው ቤት ተወላጅ። ለምን لما نرى ስለምናይ من دخوله ነብዩ ዘንድ በብዛት ይገባል። ودخول أمه እናቱም ኡሙ ዓብድም እንደዙ ትገባ ነበር على النبي صلى الله عليه وسلم መላእክተኛው ጋር እሷም እናቱም ትመላለሳለች። እሱም ሁልጊዜ ነብዩ ግቢ ነው የምታገኘው። ሲኻዲም የሆነ ነገር ሲያደርግ የሚቀረብ ሲያቀርብ በቃ የነብዩ ቤተሰብ ይመስለን ነበር አለ። እሱ እነ አባ ሙሳ አልአሽዓሪ ከየት መጥተው ነው? ከየመን ከወንድሞች ጋር መጥተው ነው አለ። أنا وأخي من اليمن መጥተን فمكثنا حينا የተወሰነ ጊዜ ቆየን አለ መዲና ላይ። ما نرى በዛን ሰዓት አናስብም ነበር አለ إلا أن عبد الله بن مسعود ዓብደላህ እብን መስዑድ መሆኑን እንጂ አናምንም ነበር። رجل من أهل بيت رسول الله صلى الله عليه وسلم ከመላእክተኛው ቤተሰቦች አንዱ ነው ብለን ነበር አለ የምንቆጥረው። በዚህ ነበር አለ የምናስበው እንጂ በሌላ አናስብም ነበር። ለምን لما نرى ስለምናቅ ስለምናይ من دخوله በተደጋጋሚ መግባቱ ودخول أمه على النبي صلى الله عليه وسلم ነብዩ ቤት በተደጋጋሚ እሱም እናቱም ስለሚመላለሱ የቤት ቤተሰብ ይመስሉን ነበር አለ። ይህ እንግዲህ ومن أجل ملازمته النبي صلى الله عليه وسلم መላእክተኛው ሙጭጭ አድርጎ ስለያዘ ማን ዓብዱላህ ብን መስዑድ ሙጭጭ አድርጎ ነብዩን عليه الصلاة والسلام ስለያዘ تأثر به በነብዩ عليه الصلاة والسلام ተጽዕኖ ስር ነበረ። تأثر به وبهديه በነቢዩ عليه الصلاة والسلام መመሪያ በነብዩ አገላለጽ ተጽዕኖ ስር ወድቆ ነበረ። ያ ማለት ምንድነው? ገለጻዎቹ ራሱ የነብዩ ንግግር ይመስሉ ነበር። من مشكاة النبوة የተቀነጨበና የተወሰደ መሆኑን ትረዳለህ ከንግግሩ። እንደ አንዳንዱ ሰው እንደውም ሐዲስ እየመሰለን እንጠራጠር ነበር ብሏል። ጥቅሱን ማለት ነው። ጥቅሱን እያዩ ንግግሩ በቃ የነቢን عليه الصلاة والسلام ብዙ ጊዜ ያው እሳቸው ጋር ስለሆነ ያለው ገለጻው፣ አነጋገሩ፣ የሚቀደመው የሚያደርገው ነገር ገለጻዎቹ በዚህ ነበሩ። ومن أجل ملازمته النبي صلى الله عليه وسلم መላእክተኛው ሙጭጭ አድርጎ ስለያዘ تأثر به በነብዩ ተጽዕኖ ስር ነበር። وبهديه በእሳቸው መመሪያ ስር ሀዲዩ حتى قال فيه حذيفة ሁዘይፈቱ ብኑል የማን እንዲህ ብሎ ተናገረ። ما أعرف أحدا አንድንም አላውቅም አለ። أقرب هديا በመመሪያ በኩል ቅርብ፣ وسمتا በጎዳና በኩል ቅርብ፣ ودلا በአመራር በኩል ቅርብ፣ بالنبي صلى الله عليه وسلم ለነብዩ ቅርብ እንደው እሳቸውን ሊመስል የቀረበ من ابن أم عبد የኡሙ ዓብድ ልጅ የመሰለ እንደ ዓብደላህ ብን መስዑድ ማንንም አናቅም ነበር አለ። እንደው ነብዩን አገላለጹ፣ አደራረጉ፣ ስራው ላይ ያለው ነገር፣ ሀዲዩ ላይ ጥንቃቄው ላይ እያንዳንዷን ነገር ማለት ነው እዲኑ ላይ ያለውን ሁኔታ ስትመለከተው የነቢ عليه الصلاة والسلام أقرب እንደሱ የለም ነበር ይላል ሑዘይፈቱ ብኑል የማን። ما أعرف أحدا أقرب هديا ከመመሪያ በኩል ማለት ነው ለነብዩ ቅርብ፣ وسمتا أي طريقا በጎዳና በኩል በጣም ቅርብ፣ ودلا በአካሄድና በአመራር በኩል ቅርብ፣ بالنبي صلى الله عليه وسلم ለነብዩ ቅርብ አንድም አካል አላቅም من ابن أم عبد ከሷ ልጅ የበለጠ ከዓብደላህ ብን መስዑድ የበለጠ። አነጋገራቸው በጣም ይገርማል። ከተናገሩት ውስጥ አንዳንድ ልበላችሁማ እንደው ንግግራቸውን በጣም አስገራሚ ብለው ካመጡላቸው ውስጥ አንዳንዶቹን ልንገራቸው። አንደኛ كلام ابن مسعود يشبه كلام النبي صلى الله عليه وسلم የመላእክተኛውን ንግግር ይመስላል ይባላል። فإن أثر ابن مسعود رضي الله تعالى عنه أحيانا يسمعها المرء فيقول إنها خارجة من مشكاة النبوة ከነብዩ ችቦ የተለኮሰ መሆኑን በደንብ በጥንቃቄ ያውቃል። واقرأ ما رواه مسلم ለምሳሌ ሙስሊም የዘገቡትን ስማማ አገላለጹ በጣም ይገርማል። ምን ብሎ ተናገረ? አብደላህ ብን መስዑድ ማለት ነው። من سره أن يلقى الله غدا مسلما فليحافظ على هؤلاء الصلوات حيث ينادى بهن። ይህ አረፍተ ነገር አሰካኩን ብታውቁት ልክ የነቢ ዓለይሂ ሰላቱ ወሰላም ቀልጣፋ የፈሲሕ ንግግር ነው የተናገረው። من سره أن يلقى الله غدا مسلما፣ ነገ ከአላህ ጋር ሙስሊም ሆኖ መገናኘት የፈለገ ሰው فليحافظ على هؤلاء الصلوات፣ እነዚህን አምስት ወቅት ሶለዋቶችን ይጠባበቃቸው። حيث ينادى بهن፣ ጥሪ የሚደረግበት ቦታ እየሄደ ይስገዳል። ሌላም كما في سير أعلام النبلاء ላይ ነቅል ያደረግኩትን ልንገራቸው። إنكم አለ إذا قعد ዓብደላህ ብን መስዑድ እንዲህ ይል ነበር፦ إنكم في ممر الليل والنهار في آجال منقوصة وأعمال محفوظة والموت يأتي بغتة، من زرع خيرا يوشك أن يحصد رغبة، ومن زرع شرا يوشك أن يحصد ندامة، ولكل زارع مثل ما زرع، لا يسبق بطيء بحظه ولا يدرك حريص ما لم يقدر له، فمن أعطي خيرا فالله أعطاه، ومن وقي شرا فالله وقاه، المتقون سادة والفقهاء قادة ومجالسهم زيادة። ይችን ይል ነበር። በጣም ደስ ትላለች፣ ስሟት። إنكم في ممر الليل والنهار፣ እናንተ በቀንና በሌሊት ጎዳና ላይ ነው። እናንተን አቋርጦ ነው ሌሊትና ቀን የሚተላለፈው። የሱ ድልድይ ናችሁ። ስለዚህ ቀን ምን ያደርጋችኋል ማለት ነው? በጨመረ ቁጥር የእናንተም እድሜ እያለቀ ነው ማለት ነው። ጉዞ ላይ ናችሁ፣ እናንተም እየሄዳችሁ ነው። እድሜያችሁ እየሄደ ነው። እቤት ቁጭ ብትል እንኳ እየተጓዝክ ነው። እድሜህ እያጠነጠነ ነው እያሉ ነው። في آجال منقوصة የሚያልቅ እድሜ ውስጥ ነው፣ እየቀነስክ ነው። ሰከንድ በቀነሰ ቁጥር እያጠርክ ነው የምትሄደው። وأعمال محفوظة እንዲሁም ስራህ እየተመዘገበ ነው። والموت يأتي بغتة ሞት ድንገት ነው ከች የሚለው። من زرع خيرا መልካም የዘራ يوشك أن يحصد رغبة ጥሩ ተስፋ ያጭዳል። ومن زرع شرا ተንኮል የዘራ ደግሞ يوشك أن يحصد ندامة ያው ጸጸቱንና ነዳማውን ያጭዳል። ولكل زارع مثل ما زرع ለገበሬው ሁሉ የዘራውን ያገኛል። لا يسبق بطيء بحظه ማንም ወደ ኋላ ስራው ያንጓደደው የተንጓደደ የሆነ ሰው በእድል አልፋለሁ ብሎ ተስፋ የለም። ولا يدرك حريص ስግብግብ ሰው አያገኝ ما لم يقدر له አላህ የቀደረለትን እንጂ ከዛ በላይ አያገኝ። ቢስገበገብ ለምን እንደው ነፍስያው ጉሮሮ አትደርስም፣ የትም አይደርስም። فمن أعطي خيرا ኸይር የተሰጠው ሰው فالله أعطاه አላህ ነው የሰጠው። ومن وقي شرا ከመጥፎ የተጠበቀ فالله وقاه አላህ ነው የጠበቀው። المتقون سادة አላህን ፈሪዎች መሪ ናቸው። والفقهاء قادة ፉቃሃዎችም እንደዚሁ የሰው ልጅ ዋና መሪ ጠቅላዮች ናቸው። ومجالسهم زيادة እነሱ ጋር መኖር ምንጊዜም ኪሳራ የለም መጨመር እንጂ ይላሉ ከዑለማዎች ጋር መቀመጥ። አቤት አቤት አልገረማችሁም? እኔ ገርሞኛል። ሌላም እንዲህ ብሎ ተናገረ ዓብደላህ ብን መስዑድ። ምን ብለው አሉ? من أراد الآخرة أضر بالدنيا ومن أراد الدنيا أضر بالآخرة يا قوم فأضروا بالفاني للباقي። ይችን ይናገር ነበር። من أراد الآخرة አኺራን የፈለገ ሰው أضر بالدنيا ዱንያን ይጎዳታል ያለ ነው። ምክንያቱም ሁለቱንም በአንድ ላይ ማስኬድ አትችልም፣ አንዱ ይጎዳብሃል። ጥሩ ሱንይ ከሆንክ ሀብት አታገኝም። ጥሩ ሀብታም መሆን ከፈለክ ዒልም አታገኝም። ሁለቱ በአንድ ላይ አይሄዱም። ስለዚህ አለ አኼራን የሚጎዳ አኼራን የፈለገ ዱንያን ይጎዳል፣ ዱንያን የፈለገ ደግሞ አኼራውን ይጎዳል። يا قوم ህዝቦች ሆይ አለ ዓብደላህ ብን መስዑድ فأضروا بالفاني ጠፊዋን ጉዷት للباقي ዘለዓለም ለሚቀረው ስትሉ ጠፊቱን ጊዜ ጉዷታል። ወላሂ አይገርምም? ይሄ አይገለጻ። አንድ ቀን ታመመና አብደላህ እብን መስዑድ ዑስማን ሊያዩት ሄዱ። فقال እንዲህ አለ፣ ዑስማን ግባ እንዳሉ አብደላህ ብን መስዑድ ታሟል። ما تشتكي ምንድነው ያመመህ? እንደው ምንህን ነው የሚሰማህ አለ። قال ذنوبي ወንጀሌ ነው ያመመኝ አለ። قال ما تشتهي ምን ትፈልጋለህ? قال رحمة ربي የጌታዬን እዝነት ነው አለ። ህመሙን አይደለም ራሴን እያዞረኝ አላለ። ሰማችሁ? قال ألا آمر لك بطبيب እንግዲህ ዑስማን ኸሊፋ ነው። እሺ ሐኪም ልዘዝልህ እንዳለው قال الطبيب أمرضني ዋናው የሐኪሞች ሐኪም የሆነው እኮ ምን አድርጎኛል? አሳምሞኛል አለ። እሱ ነው የሚያድነኝ፣ ሌላ ማን አለ? ወቀሳ አይደለም ይሄ። በቃ ዋናው እሱ እያየ ነው። ይሄንኛው ዶክተር ከመምጣቱ በፊት ዶክተሮችን የፈጠረው ጌታ አላህ Subhanahu Wa Ta'ala ለሁሉም መድኃኒት የሚሰጠው የሆነው ጌታ አሳምሞኛል አለ። ከሱ ገለጻዎች ውስጥ ነው። አብደላህ ብን መስዑድ እረኛ ሆኖ ነው ያደገው። መካ ላይ የመካ ሰዎችን እንትኖች እንስሶች እየጠበቀ ነው ያደገው። ብዙ ጊዜ አቡ ጀህልም ያንገላታው ነበር፣ ይኮረኩማቸው ነበር። መንገድ ላይ ሲያገኝ ኳ ሰበእተ እያለ ማለት ነው። ምክንያቱም አብደላህ ብን መስዑድ በጣም ቀድረ ቀላል ናቸው፣ ቀጭን ናቸው፣ አጭር ናቸው። እንደውም ከዚህ ውስጥ ከለታት አንድ ቀን እንደዚሁ ኢማም አህመድ ላይ እንደተዘገበው ከለታት አንድ ቀን ነብዩ አለይሂ ሰላቱ ወሰላም እና ሰሐቢዮች አብረው ሆነ ቦታ ላይ ያሉ አብደላህ ብን መስዑድ እንትን ላይ ወጡ፣ እዛፍ ላይ አራክ ላይ ማለት ነው። ليأخذ سواكا ለመያዝ እንትን ሲሉ ሶሐባው በጣም ሳቁ። ሲስቁ وما يضحككم ምንድነው የሚያሰቃቸው አሉ ነቢ عليه الصلاة والسلام። دقة ساقي عبد الله بن مسعود፣ የዓብደላህ ብን መስዑድ ባት ቅጥነቷን አያሳቀችም። እንደ ንፋስ አወዛወዘው እኮ አሉ ነቢዩ عليه الصلاة والسلام። لهما አሉ لهما أثقل على الميزان من جبل أحد። የዓብደላህ እብን መስዑድ እነዚህ ሁለት ቀጫጭን ባቶች አሉ ነቢ عليه الصلاة والسلام እምን ላይ ሚዛን ላይ ከጀበል ኡሑድ በላይ ያመዝናሉ አሉ ነቢ عليه الصلاة والسلام። በለው ገና ነው ይሁን ተከተሉ እስኪ። بعثه عمر بن الخطاب፣ ዑመር ብን አልኸጣብ ላካቸው إلى الكوفة፣ ወደ ኩፋ ላካቸው መሪ አድርጎ የኩፋ ሰዎችን ليعلمهم أمور دينهم፣ ስለ ዲናቸው እንዲያስተምራቸው። وبعث عمارا፣ ዓማርን ደግሞ أميرا ጠቅላይ አድርገው ላኩ ዑመር ብን አልኸጣብ። وقال አሉ ዑመር ብን አልኸጣብ إنهما من النجباء፣ እነዚህ እኮ ከምርጦች ተርታ ናቸው። من أصحاب محمد صلى الله عليه وسلم፣ ከረሱል ሶሐቢዮች ውስጥ ከምርጥ ከምርጦቹ من النجباء ናቸው አሉ ዑመር ብን አልኸጣብ። ለማንና ለማን ምስክርነት እየሰጡ ነው? ለዓማርና ለዓብዱላህ እብን መስዑድ፣ ለዓብዱላህ እብን መስዑድ። ወላሂ በመጠንና በእንትን ቢሆን ኖሮ ዓብዱላህ ብን መስዑድን ተመልከቱ። فاقتدوا بهما፣ እነዚህን ሁለት ሰዎች ተከተሏቸው አለ ዑመር ብን አልኸጣብ። እነዚህ ሁለት ሰዎች እናንተ የኢራቅ ህዝቦች ሆይ ተማሩባቸው፣ አማርንም ዓብደላህ ብን መስዑድንም ተማሩባቸው። እነዚህ من النجباء من أصحاب محمد صلى الله عليه وسلم ናቸው። فاقتدوا بهما. ثم أمره عثمان፣ ከዛ ዑመር እንደሞተ ዑስማን ኸሊፋነቱን እንደተረከበ እንደዚሁ ሾማቸው። على الكوفة፣ እዛው ኩፋ ላይ ኢራቅ የኢራቅ ከተማ ናት፣ እዛ ላይ ሾማቸው። ثم عزله፣ መጨረሻ ላይ ሻራቸውና وأمره بالرجوع إلى المدينة፣ ና ወደ መዲና አላቸው። ወደ መዲና አስመጣቸው። ወደ መዲና አስመጣቸው ዓብዱላህ ብን መስዑድን። فتوفي فيها سنة 32፣ በ32 እንደ ሂጅራ አቆጣጠር ይህን ዓለም በሞት ተለዩ። ودفن بالبقيع፣ በቂዕ ነው ሷሃቢዮች አብዛኛው የረሱል ሷሃቢዮች የተቀበሩበት ነው። ታዋቂ መቃብር ነው። እዛ ተቀበሩ። وهو ابن بضع وسبعين سنة፣ የሰባ ምናምን እንትን እያሉ ታላቅ ሰው ማለት ነው። 70 ምናምን አካባቢ እድሜያቸው ከሆነ በኋላ ይህን ዓለም በሞት ተለዩ ዓብደላህ እብን መስዑድ። እንግዲህ በተፍሲር ደረጃ በጣም ታዋቂ ናቸው። አቀራርም ተፍሲርንም ከእሳቸው የምንወስድበት ሁኔታ ነው ያለው ማለት ነው። ይሄ ግልጽ ነው። ዓብዱላህ እብኑ ዓባስ፣ ዓብዱላህ እብኑ ዓባስም ታላቁ ሙፈሲር ናቸው። ከረሱል عليه الصلاة والسلام ሰሃቢዮች ውስጥ እና ከሙፈሲሮች ውስጥ አንዱና ግንባር ቀደሙ حبر هذه الأمة፣ حبر هذه الأمة፣ የዚች ኡማ ታላቅ ውቅያኖስ የዕልም ዋና የዕልም ውቅያኖስ የሆኑት ታላቅ ሶሐቢይ ናቸው። እኔ እስኪ هو ዓብዱላህ ብን መስዑድ هو ابن عم رسول الله صلى الله عليه وسلم፣ የመላእክተኛው ያጎታቸው ልጅ ናቸው። አባታቸው አባስ ብኑ አብዱል ሙጠሊብ የነብዩ عليه الصلاة والسلام አባት አብዱላህ ብኑ አብዱል ሙጠሊብ። ስለዚህ ወንድማማች ልጆች ናቸው። ولد قبل الهجرة፣ ከሂጅራ በፊት ቀደም ብለው ነው ዓብዱላህ ብን አባስ የተወለዱ። بثلاث سنين፣ 3 ዓመት ቀደም ብለው ነው ከሂጅራ። ግን ልጅ ናቸው ማለት እኮ ነው። ከሂጅራ 3 ዓመት ቀደም ብለዋል ማለት ከሂጅራ በኋላ ነብዩ ስንት ዓመት ነው የቆዩት? 10 ዓመት፣ 13 ዓመት አካባቢ ነበሩ። ነብዩ عليه الصلاة والسلام ሲሞቱ ዓብዱላህ ብኑ አባስ የ13 ዓመት نهاية الاحتلام የሚሉት ማለት ነው። እዛ አካባቢ ደርሰው ነበር። 15 የሚል አለ። ኢማም አህመድ ይህንን ነው እንትን የሚያደርጉት፣ ራጅህ የሚያደርጉት 15 አካባቢ የሚለውን ቁጥር ራጅህ የሚያደርጉት ይህንን ነው። ተግባባናል። 13 ዓመት አካባቢ لازم النبي صلى الله عليه وسلم፣ መላእክተኛው ሙጭጭ አድርገው ይዘው ነበር። ማን ገና ልጅ እኮ ናቸው። ከሂጅራ በፊት 3 ዓመት ነው ማለት ከዛም በኋላ ከ3 ዓመት እንግዲህ አስብ። يا غلام እያሉ የመከሩትን ምክር ታውቃላችሁ አይደል? يا غلام إذا سألت فاسأل الله وإذا استعنت فاستعن بالله يا غلام እያሉ ነቢ عليه الصلاة والسلام أعلمك كلمات እና لازم النبي صلى الله عليه وسلم መላእክተኛውን ሙጭጭ አድርጎ ያዘ ዓብደላህ ብን መስዑድ لأنه ابن عمه፣ ምክንያቱም ያጎታቸው ልጅ ነዋ። ያጎታቸው ልጅ ስለሆነ በጣም አባስን ምን ያክል እንትን እንደሚሉት እንደሚያከብሩ እናውቃለን። ስለዚህ ነቢ عليه الصلاة والسلام ን ሙጭጭ አድርጎ ያዘ ዓብደላህ ብን አባስ። وخالته ميمونة፣ መይሙና የምትባለው የእናቱ እህት ሉባበቱል ኩብራና ሉባበቱ ሱግራ በመባል ይታወቃሉ። የእነሱ እናትና የነቢ عليه الصلاة والسلام ባለቤት። وخالته ميمونة፣ መይሙና ማለት ነው። መይሙና وخالته አክስቱ መይሙና የምትባለው እንትና የዓብደላህ ብኑ አባስ የእናቱ እህት تحت النبي صلى الله عليه وسلم በነብዩ ስር ነበረ። የነብዩ ባለቤት ናት እና እዛ እየሄደ ያድር ነበር። ሐታ ራሱ ሌሊት ውዱ ሲያደርጉ ወጣ ብዬ ውዱ አድርጌ እመጣ ነበረ። ከነቢ عليه الصلاة والسلام ከግራቸው ቆምኩኝ፣ በግራ በኩል በዚህ አዞሩና ከቀኝ በኩል አቆሙኝ ይላል። ከዛ ጆሮዬን ይፈትሉ የነበረ እንዳልዘነጋ ይላል። ይህን የምታውቁት ነው፣ በተለያዩ ሐዲሶች ውስጥ እንደቀራ ነው። وضمه النبي صلى الله عليه وسلم إلى صدره ነብዩ عليه الصلاة والسلام ወደ ደረታቸው ገና ታዳጊ ልጅ ነው። ለዲኑ ያለው ጉጉትን ሲመለከቱ በጣም አስደሰታቸው። እቅፍ አደረጉና وقال እንዲህ አሉ፣ اللهم علمه الحكمة የአላህ ጥበብን አጎናጽፈው አስተምረው አንተ አሉ ነቢ عليه الصلاة والسلام። የነብይ ዱዓ رواه البخاري። وفي رواية الكتاب اللهم علمه الكتاب أي القرآن ቁርአንን አስተምረው አሉ ነቢ عليه الصلاة والسلام። وقال له አሉት حين وضع له وضوءه ውዱ ማድረጊያ አቀረበላቸው ከለታት አንድ ቀን እንዲህ አሉ፣ اللهم فقهه في الدين የአላህ ስለ ዲኑ እንደ እውቀት ችረው ስጠው አሉ፣ አሳወቀው ስለ ዲኑ አሉ ነቢ عليه الصلاة والسلام። ለማን ማለት ነው? እብኑ አባስ። እንግዲህ ይሄ ሁሉ ዱዓ ዘንቦበታል፣ የነብይ ዱዓ። فكان بهذا الدعاء المبارك በዚህ በተባረከ ዱዓ حبر الأمة የኡማው ሊቅ ሆነ። የኡማው ሊቅ في نشر التفسير والفقه ፊቅህን በማሰራጨት ተፍሲርን በማሰራጨት የዚች ኡማ ታላቅ ሊቅ ሆነ። حيث وفقه الله تعالى አላህ سبحانه وتعالى ገጠመው للحرص ለመጓጓት ለጉጉት ገጠመው على العلم ዒልም ላይ والجد ጥንካሬ ላይ። ይሄ እኮ ነው ዋናው መነሻ። ዝም ብሎ መዝነብ አይደለም፣ ሰበብ ማድረስ ነው አይደል? አላህ سبحانه وتعالى ጅድን ሰጠው፣ የዕልም ጥማት ለቀቀበት አላህ። ማንን? አብደላህ ብኑ አባስን። ያ ዱዓ ማለት ነው። ያ ዱዓ በዛም ላይ ዱዓው ደግሞ የተለያየ ያረዳድ ችሎታው ብቃቱ እየጨመረ ምን እያለ ዱዓው ውጤት ይሆናል። ነገር ግን ይኸው ሸኽ ያሉትን ስማቸው በደንብ። ሸኽ وفقه الله تعالى للحرص على العلم ዒልም ላይ ሒርስን ሰጠው፣ መስገብገብን መጓጓትን። የምን ኑሮ ኑሮ አይደለም የሚያሳድድ የነበረው ምንድን ነበር? ዒልም መልቀም፣ መሰብሰብ፣ بحث ጥናት እዚህ ላይ ነበር። والجد ትግልን ሰጠው في طلب ዒልምን ለማግኘትና ዒልምን በመፈለግ ላይ አላህ ትግልን ጽናትን ሰጠው። والصبر ጽናትን ሰጠው على تلقيه እውቀትን በመያዝ وبذله በመስጠት በመቀበልም በመስጠትም በመቀበልም በመስጠትም። ከአልይ ብዙ ነገር ሰብስቧል አይደል እንዴ? በእድሜ ቀደም ቀደም ከሚሉ ሶሐቢዮች ላይ ሰብስቧል እኮ። ልጅ ነው እሱ፣ ወጣት ነው፣ ታዳጊ ለጋ ወጣት ነበር። على تلقيه والصبر ጽናትን አላህ አጎናጸፈው على تلقيه ዕልምን በመውሰድ وبذله በመስጠት ላይ فنال بذلك مكانا عاليا ታላቅ ማዕረግን ተቸረ ተጎናጸፈ። حتى كان أمير المؤمنين عمر بن الخطاب ታላቁ أمير المؤمنين ዑመር ብን አልኸጣብ يدعوه ይጠሩት ነበር إلى مجالسه ወደ ተለያየ ስብሰባ ማዕከላቸው ሹራ ምናምን በሚያደርጉበትና ታላላቅ ሽማግሌዎችን ሲሰበስቡ እብኑ አባስን የሚጠሩት ነበር። ልጅ እኮ ነው፣ ገና ህፃን ማለት ነው። እንደ በአሁን ሰዓት ያለ ልጅ እኮ ገና ኳስ የሚጫወት ማለት እኮ ነው። 13 ዓመት፣ 14፣ 15፣ 16 እንግዲህ ነብይ እንትን ካልባ 18፣ 17 ይጠሩት ነበር። يدعوه إلى مجالسه የተቀመጡበት ቦታ ትልቅ ሰዎች ባሉበት ይጠሩታል። ويأخذ بقوله ንግግሩንም ደግሞ አስተያየቱን የሚቀበል ነበር። ይሰበስባቸውና እከሌ ምን ትላለህ ስለዚህ ጉዳይ፣ አንተስ ምን ትላለህ? የእብኑ አባስ አንተስ ምን ትላለህ ይለዋል። ልጅ ነው፣ ከትልልቆች ተርታ ምን ይሰጣል ማለት ነው? አስተያየት ይሰጣል ለኡማው የሚጠቅም ነገርና የሚሄድ ነገር ማለት። فقال المهاجرون ሙሃጅሮች ገረማቸውና እዛ ታላላቅ أكابر الصحابة መካከል ልጅ የሆነው ታላቁ ሰሐቢይ ሲቀላቀላቸው ገረማቸው። ألا تدعو أبناءنا كما تدعو ابن عباس ብለው ጥያቄ አቀረቡ። ለምን የኛስ ልጆች አይጠሩም እብኑ አባስ እንደሚጠራው ያ ዑመር አሉ። አቀረቡ ይሄን ጥያቄ። فقال لهم ذاكم فتى الكهول ይህ እኮ የልጅ አዋቂ ነው አሉ። የልጅ አዋቂ ነው። كهول ማለት ምንድን ነው? ጎልማሳ እኮ ማለት ነው አይደል? ጎልማሳ ማለት እንግዲህ ብዙ ነገር የሰበሰበ ነው። ጎልማሳ እድሜ ፈታ ሆኖ ምንድን ነው? ፈታ ሆኖ የጎልማሳ እውቀት ያለው ነው። له لسان سؤول መጠየቅና እውቀት መስጠት የሚችል አንደበት ያለው ነው። وقلب عقول አእምሮ በሳል ነው። ለጋ ልጅ መሆኑን ታያላችሁ እንዳለ እንደናንተ ልጆች እንደነዛኞቹ ውጭ ላይ እንዳሉት አይደለም። በእድሜ ምናልባትም ሊመስል ይችላል፣ ግን አንድ አይደለም እያለ ذاكم فتى الكهول ይህ የትንሽ ትልቅ የሆነ ነው። له لسان سؤول በደንብ ነጥቦችን የሚያመርት የሆነ አንደበት ያለው ነው። وقلب عقول በሳል የሆነ አእምሮ ያለው ልጅ ነው አሉ ዑመር።
ثم دعاهم ذات يوم ከለታት አንድ ቀን እነዚህን ሰዎች ቆይ ላሳያቸው የዚህን የልጅ ብቃት አሉና ثم دعاهم ذات يوم ከለታት አንድ ቀን ጠራቸው ወደ እንትኑ ወደ መጅሊሱ ማለት ነው ሽማግሌዎችን። فأدخله እብኑ አባስንም ጠራውና አስገባው معهم አብሮ ليريهم منه ከእብኑ አባስ ያለውን ደረጃ ما رآه እሱ ያየውን ሊያሳያቸው ነው። فقال عمر ዑመር እንዲህ አለ ለመጅሊሱ እዛ ለተሰበሰበው እንዲህ አለ ما تقولون في قوله تعالى ስለዚህ ስለ አላህ ቃል ምን ትላላችሁ? إذا جاء نصر الله والفتح ምን ትላላችሁ አለ ዑመር። حتى ختم السورة إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا فسبح بحمد ربك واستغفره إنه كان توابا ምን ትላላችሁ ስለዚህ ሱራ አላቸው። حتى ختم السورة አነበበና فقال بعضهم ከፊሎች አሉ أمرنا በዛ አንቀጽማ መታዘዛችን ነው አሉ። ታዘዝ أن نحمد الله ونستغفره አላህን ልናመሰግነው ምህረትን ልንጠይቀው ለምን መቼ إذا فتح علينا አላህ በእኛ ላይ ድልን ባጎናጸፈን በከፈተልን ጊዜ ለዛ እስትግፋርና ለአላህ ምስጋና እንድናቀርብ በዚች ሱራ እያዘዘን ነው አሉ። وسكت بعضهم ከፊሉ ምን ትላላቸው? ዝም አለ። ከፊሉ ይህንን ተናገረ። فقال عمر لابن عباس ለእብኑ አባስ ዑመር እንዲህ አለ أكذلك تقول አንተም እንደዚህ ነው እንደምትለው የእብኑ አባስ አሉት። قال لا እኔ እንደዚህ አይደለም የምለው አለ እብኑ አባስ። قال فما تقول ምን ትላለህ ታዲያ? قال هو أجل رسول الله صلى الله عليه وسلم የመላእክተኛው የአጀል ምልክት ነው አለ። መላእክተኛው እንግዲህ إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا የዛን ጊዜ ይሄ ወደ አኺረት ዘማን እየሆንክ እንትን ወደ አጀልህ መጨረሻ ላይ እየደረስክ ነውና فسبح بحمد ربك واستغفره إنه كان توابا ለነብዩ የአጀል ምልክት ነው አለ። هو أجل رسول الله صلى الله عليه وسلم أعلمه الله له አላህ سبحانه وتعالى ያሳወቀባቸው የሆነ ምልክት ነው አለ። إذا جاء نصر الله والفتح فتح مكة ያው የመካ መከፈት ማለት ነው። فذلك علامة أجلك የመካ መከፈት እንዲሁም ሰዎች በገፍ በገፍ መግባታቸው ድሮ አንድ ሰው ሁለት ሰው አምስት ሰው ነበር እንዳለ ነው ግልብጥ እያለ ነበር የሚገባው። አንዱ ቀቢላ ዋና ረኢሳቸው ሲገባ ጥርግ ጥቅልል ብሎ ይገባ ነበር። أفواجا فسبح بحمد ربك ጌታህን ከማመስገን ጋር አጥረው واستغفره ምህረትንም ጠይቀው إنه كان توابا አላህ ተውበትን ተቀባይ ተመላሽ ነው ባሮቹ ላይ በሚመለሱት ላይ። قال عمر ዑመር ይህንን ሲላ እንትን እብኑ አባስ ዑመር እንዲህ አለ ما أعلم منها ከዚች ሱራ አላውቅም إلا ما تعلم አንተ የምታውቀውን እንጂ እኔም እንደዚሁ ነው አለ ዑመር። وقال ابن مسعود رضي الله تعالى عنه ተግባባን አይደል? እንግዲህ መሰከረለት፣ ዑመርም መሰከረለት። እነሱ ያላሉትን አብዱላህ እንትና እብኑ አባስ ተናገሩ። ተመልከት፣ ሽማግሌዎችም በልጦ ተገኝቷል። ነገር ግን እነሱ ለምን እንደ ልጆቻችን ውጭ አይጫወትም ወይ እሱ ከመጣ ሌሎችም ለምን አይመጡም ቢሉም እንኳን እንደውም وقال ابن مسعود رضي الله تعالى عنه አብዱላህ ብን መስዑድ እንዲህ ይሉ ነበር لنعم ترجمان القرآن ابن عباس لنعم ترجمان القرآن እንደው ለቁርአን ተርጓሚነት ምንኛ ያምራል እብኑ አባስ ምንኛ ያማረ ሰው ነው ይል ነበር። ማን? አብደላህ ብን መስዑድ ራሱ ሙፈሲር እኮ ነው። በዕድሜም ደረጃ ደግሞ من السابقين الأولين ነው፣ ቀድሞት ነው ወደ እስልምና የገባው። በዕልምም ደረጃ ቀድሞ ብዙ ነገር ይሰበስባል ነው የምንለው። ማን? አብደላህ ብን መስዑድ። ولكن هو شهد له መሰከረለት። ለማን? ለአብደላህ እብኑ አባስ ምስክርነቱን ሰጠ። لو أدرك أسناننا የእኛን ዕድሜ ቢያገኝ ما عاشره منا أحد ለሱ ቢጤ አይገኝለትም አለ፣ ወደር አይገኝለትም። ይሄ ልጅ በዚህ ዕድሜው እንደዚህ ሄደ አለ። ማን? አብደላህ ብን አባስን እኮ ነው አብደላህ ብን መስዑድ እንደዚህ የሚለው። በዚች ትንሽ ዕድሜ ውስጥ ይሄንን እውቀት ካጠራቀመ የእኛን ዕድሜ ያክል ቢቆይማ እንደው لا نظير له ቢጤ አይገኝለትም አለ አብደላህ ብን መስዑድ ታላቁ ሰሃቢ። ተግባባን አይደል? لو أدرك أسناننا የእኛን ዕድሜ ቢያገኝ እንደዚህ እንደኛ ዕድሜ ብዙ ረጅም ዕድሜ ቢቆይ ما عاشره منا أحد አንድም ከሱ ጋር ቢጤ የሚሆን አታገኝም። أي ما كان نظيرا له ለሱ ቢጤ አይገኝለትም ነበር አለ። እንግዲህ ይህን ሲናገሩ هذا مع أن ابن عباس عاش بعده بعد عبد الله بن مسعود 36 سنة 36 ዓመት ቆይቷል። እንግዲህ አብደላህ ብን መስዑድ ከመሞቱ በፊት ይችን ተናገረ አይደል እንዴ? ከአብደላህ እብነ መስዑድ ይችን ተናግሮ ከሞተ በኋላ ስንት ዓመት ቆይተዋል? አብደላህ ብን አባስ 36 ዓመት ቆይተዋል። አስብ እንግዲህ በዛ ሰዓት ደግሞ ያዘነቡትን በዚች እድሜ እንደዚህ የሄደ የኛን እድሜ ያክል ቢያገኝ ምን ሊደርስ ነበር አሉ።
مع ذلك ይህን ተናግረውለታል፣ መስክረውለታል። ግን አብደላህ እብን መስዑድ ከሞቱ በኋላ ራሱ 36 ዓመት ቆይቷል። በ36 ዓመት ውስጥ እንግዲህ የሚያመርቱትን እውቀት አስብ አስበው። فما ظنك بما اكتسب بعده من العلم እንደው ምን ታስባለህ ምን ታስባለህ ወንድሜ بما اكتسب በሰበሰቡት እውቀት بعده أي بعد عبد الله بن مسعود من العلم ከዕልም ዓብደላህ እብኑ ዓባስ ከዓብደላህ እብን መስዑድ ሞት በኋላ ምን ያክል እንደሚሰበስቡ እንግዲህ ምን ታስባለህ? አስበውማ ለጉድ ነው ያለው ማለት ነው። ግልጽ ነው። ተግባብተናል አይደል? وقال ابن عمر አብደላህ ብን ዑመር እንዲህ ብሎ መስክሮላቸዋል ለእብኑ ዓባስ لسائل سأله عن آية የሆነ ጠያቂ መጣና አንዲትን አንቀጽ ምንድን ነው የምትለው ስለዚች አንቀጽ የእብን ዑመር አለና ጠየቀው። انطلق إلى ابن عباس ሄድ እብኑ ዓባስን ጠይቀው ስለዚህ አለ። فسأله فإنه أعلم من بقي بما أنزل على محمد صلى الله عليه وسلم ሙሐመድ ላይ ስለተወረደው ይበልጥ አዋቂው ማን ነው? ማን ነው? አብደላህ ብኑ ዓባስ ነው። ሂድና ጠይቀው። فسأله فإنه أعلم እሱ ይበልጥ አዋቂ ነው። من بقي ከቀሩት በህይወት ካሉት بما أنزل على محمد ሙሐመድ ላይ በተወረደው የተወረደውን ይበልጥ አዋቂ ነው አሁን ካሉት ከቀሩት ሰሃቢዎች። وقال عطاء አጣእም እንዲህ ይላል ما رأيت قط እንደው በጭራሽ አይቼ አላቅም አለ أكرم من مجلس ابن عباس ከእብኑ አባስ መጅልስ የበለጠ የላቀ ቦታ እንደው አይቼ አላቅም አለ። فقها በፊቅህም እንደሱ እንደው ፊቅህ የሚቀዳበት መጅልስ አላየሁም ማለት እንደዚህ አይነት መጅልስ አይቼ አላቅም ማለት አጣ ታላቁ ታቢዒ ማለት ነው። ما رأيت قط أكرم የበለጠ የተከበረ ቦታ من مجلس ابن عباس ከእብኑ አባስ መጅልስ የበለጠ ቦታ فقها በፊቅህ በኩል እንደሱ የተካነ የሚቀዳበት አላየሁም ማለት። وأعظم خشية አላህ የሚፈራበት መጅልስ እንደዛም አላየሁም ከዚህ የበለጠ አለ። ተግባባን? أعظم ለሱ አይሆንም እንዴ? ما رأيت قط أكرم من مجلس ابن عباس فقها وأعظم خشية. إن أصحاب الفقه ለእንትና أعظم خشية እንደሱ እኔ እንትን ላይ እያየሁ ነው። ما رأيت قط أكرم من مجلس ابن عباس فقها وأعظم خشية. إن أصحاب الفقه የፊቅህ ባለሙያዎች عنده እሱ ዘንድ ሂደው ነው እንትን የሚቀዱት። وأصحاب القرآن የቁርአንን ባለቤቶች عنده እሱ ዘንድ ሂደው ነው የሚቀዱት። وأصحاب الشعر የሽዕርን ባለሙያዎች عنده እሱ ዘንድ ሂደው ነው የሚቀዱት። يصدرهم كلهم ሁላቸውንም አጥግቦ ይመልሳቸዋል። من واد واسع ያጠጣቸዋል። من واد واسع ከሰፊ ጅረቱ ወንዙ ማለት ነው። يصدر لا نسقي حتى يصدر الرعاء وأبونا شيخ كبير أصدر يصدر አለ ማጠጣት። وقال أبو وائل ተግባብተናል፣ ግልጽ ነው አይደል? አቡ ዋኢል እንዲህ አለ፣ خطبنا ابن عباس እብኑ አባስ ኸጦበልና አቡ አለ وهو على الموسم የሐጅ ስነ ስርዓት ነበር፣ በመውሲሙ ላይ ሐላፊ ነበር። أي وال على موسم الحج የሐጅ መውሲም ላይ ዋና ሐላፊ አድርጎ من عثمان ዑስማን ነበሩ የአሁኑን ሐጅ አንተ ነህ መምራት ያለብህ ብለው ማንን ልከውት ነበር? አብደላህ ብኑ አባስ ላኩት አለ። فافتتح سورة النور ሐጅ ላይ እያለን ሱረቱ ኑርን ጀመረው አለ ተፍሲር። فجعل يقرأ ويفسر ያነባል ይፈስራል። فجعلت أقول ما رأيت እንደው በቃ أقول ما رأيت እኔ እንደዚህ አይነት እንደው አይቼም አላቅም እላለሁ አለ አቡ ዋኢል። ولا سمعت እንደው ሰምቼም አላቅም كلام رجل مثله የዚህን ሰው ንግግር አይነት ቢጤ እንደው ሰምቼ አላቅም አለ። ولو سمعته فارس እንደው ፓርሻኖች ቢሰሙ والروم ሮሞች ቢሰሙ والترك ቱርኮችም ቢሰሙ لأسلمت እንደው ሁላቸውም ወደ እስላም ይመጣሉ አልኳል። እንደው አንጀት ያርሳል አለ። ይቀረዋል፣ ይፈስረዋል፣ ያፈሰዋል ለጉድ አለ። እንዴት አንጀቱ ገብቶ ነው አለ። ሰው እኮ እንደዚህ እኮ ነው የሚመኘው። እንደው አሁን እንደዚህ ሲገልጽ እነዛ ሰዎች ቢሰሙ እንዴ ይሰልማሉ። ይሄ እንደው ለጉድ ነው እኮ የምትለው። እንግዲህ የገለጻ ችሎታውና ብቃቱ فجعل يقرأ ويفسر ይናገር ጀመር፣ ያነባል፣ ይፈስራል። فجعلت أقول ما رأيت እኔ ጭራሽ አይቼ አላቅም እንደዚህ አይነት ሰው። ولا سمعت كلام رجل አይቼም አላቅም የማንንም ሰው ንግግር مثله የእሱ አይነት ቢጤ እንደው ጭራሽ ሰምቼም አላቅም። ولو سمعته فارس ፓርሻኖች ቢሰሙት፣ ኢራኖች፣ ሩም ሮሞችም ቢሰሙት፣ والترك ቱርኮችም ቢሰሙት لأسلمت እነዚህ ሀገራቶች እንዳለ ወደ እስልምና ይገቡ ነበር ብዬ አሰብኩ አለ። እንደው ሲቀዳው ሲያፈሰው እያለ ولاه عثمان ዑስማን ኃላፊነትን ሰጡት። على موسم الحج በሐጅ ዓመት ላይ በስነ ስርዓቱ ላይ የሐጅ ጊዜ። አሁን እኮ ታላላቅ እንትን ሙፍቲዎች እንትን ኹጥባ ራሱ አረፋ ላይ የሚኸጥቡ ታዋቂ ዑለማዎች ናቸው አይደል? ዘንድሮ ማን ነው ኹጥባ ያደረገው ይባላል። በጣም እኮ በዜና ደረጃ ራሱ ትልቅ ሽፋን የሚሰጠው እኮ ነው። ትልቅ ዋና ሐጁን የሚመራው ማለት ነው። ولاه عثمان على موسم الحج سنة 35 በ35 እንደ ሂጅራ በ35ኛው ዓመተ ሂጅራ እንትና ነው። وولاه علي على البصرة አልይ ደግሞ ባስራ ላይ እንደዚሁ ዋና ተቆጣጣሪ አድርገው ኃላፊነት ሰጡት። فلما قتل አልይ እንደተገደለ مضى إلى الحجاز ወደ ሂጃዛቸው ተመለሱ። ማን? ዓብደላህ ብኑ ዓባስ። فأقام في مكة መካ ላይ ኖሩ ዓብደላህ ብኑ ዓባስ። ثم خرج منها إلى الطائف ከዛ ወደ ጣይፍ ተመለሱ። فمات فيها ጣይፍ ላይ ነው የሞቱት ዓብደላህ ብኑ ዓባስ سنة 68 عن 71 سنة የ71 ዓመት ሰው ሆነው በ68ኛው ዓመተ ሂጅራ ነው ይህን ዓለም በሞት የተለዩት ማለት ነው። እዛው እንትኑ ቀብሩ መስጊዱ መስጂድ ጣይፍ ጣይፍ ላይ ያለው መስጊድ ዋናው መስጂድ ታዋቂው የጣይፍ መስጂድ ጎን ላይ ነው ቀብራቸው ያለው የአብዱላህ እብኑ አባስ ቀብር ማለት ነው። ግልጽ ነው። ሮጥ المشتهرون بالتفسير من التابعين ከታቢዕዮች ደግሞ ታዋቂ የሆኑትን እነዚህ እንደዚህ ረዘምም አይልም። ከሷሃቢዮች ማን ማንን አየን? አልይ ብን አቢ ጣሊብ፣ አብዱላህ ብን መስዑድ፣ አብዱላህ ብን አባስ። ከታቢዕዮች ደግሞ እንመልከት። اشتهر بالتفسير በተፍሲር ታውቋል። من التابعين ከታቢዕዮች كثيرون ብዙዎች ይታወቃሉ። فمنهم ከነሱ ውስጥ ግን እስኪ ከፊሉን እንይ። ከነሱ ውስጥ ከፊሉ አንደኛ አሊፍ أهل مكة ከመካ ሰዎች ታቢዕዮች ውስጥ እንመልከት። وهم أتباع ابن عباس የእብኑ አባስ ደረሶች የእሱ አትባዖች ናቸው። እነማን? ከሙጃሂድ ወዕክሪማ ወዐጣ ብን አቢ ረባህ እነዚህ ታዋቂ እንቁ እንቁ ይህ በተለያየ ቦታ ላይ كما قال عكرمة كما فسره مجاهد እያልን እንደምንነጋገረው ማለት ነው። ሌላ ባ أهل المدينة የመዲና ሰዎች መዲና ላይ ያሉት ደግሞ وهم أتباع أبي بن كعب የኡበይ ብን ከዕብ ደረሶች ተማሪዎችና የእሱ ተከታዮች በመባል የሚታወቁት ከዘይድ ብን አስለም ወአቢል ዓሊያ ወመሐመድ ብን ከዕብን አልቁረዲ እነዚህን ይመስል ማለት ነው። ጂም أهل الكوفة ኩፋ ላይ ያሉትን ታቢዕዮች ደግሞ ታላላቅ ሙፈሲሮች ነው። وهم أتباع ابن مسعود ኩፋ ላይ ያሉት ደግሞ የዓብደላህ ብን መስዑድ ተማሪዎች ናቸው። እነማን ናቸው? ከቀታዳ ወዐልቀማ ወሸዕቢይ ታዋቂዎች። فلنترجم لحياة اثنين من هؤلاء مجاهد وقتادة ከነዚህ መካም ላይ ካሉት መዲናም ላይ ኩፋም ላይ ከነበሩት እስኪ የሁለቱን ሰዎች እንመልከት። ግንባር ቀደም ከሆኑ ማና ማን? ሙጃሂድና ቀታዳን እንምረጥ። ሙጃሂድ ከየት ነው የተመረጠው? ከመካዎች። ቀታዳ ከነማን ነው? ከአብደላህ ብን መስዑድ ተማሪዎች። እሺ አንደኛ ሙጃሂድ هو ሙጃሂድ እብኑ ጀብር አልመክይ መውለ ሳኢብ እብኒ አቢ ሳኢብ በመባል የሚታወቀው አልመኽዙሚ ሙጃሂድ هو مجاهد ابن جبر المكي مولى السائب ابن أبي السائب المخزومي ولد سنة 21 من الهجرة በሂጅራ በ21ኛው ዓመት ነው የተወለደው። ማን? ሙጃሂድ። وأخذ تفسير القرآن የቁርአንን ተፍሲር ሙያ ተማረ። عن ابن عباس رضي الله تعالى عنه ከእብኑ ዓባስ ነው የተማረው። روى ابن إسحاق عنه እብኑ ኢስሐቅ ከሙጃሂድ ይዞ ዘግቦለታል። أنه قال እንዲህ ይላል። ምን አለ? روى ابن إسحاق عنه ከሙጃሂድ ይዞ እብኑ ኢስሐቅ ሲነግረን እንዲህ ይላል። أنه قال ሙጃሂድ እንዲህ አለ፣ عرضت المصحف ቁርአንን አቀረብኩት አለ። على ابن عباس ለእብኑ ዓባስ አቀረብኩላቸው አለ። ثلاث عرضات ሶስት ጊዜ አቀረብኩላቸው አለ። من فاتحته إلى خاتمته ከፋቲሃ ጀምሮ እስከ መጨረሻው ድረስ ሶስት ጊዜ እየቀራሁላቸው አቅርቤላቸዋለሁ አለ። ለማን ማለት ነው? ስለዚህ እብኑ አባስ ላይ ስንት ጊዜ ቀርቶታል ማለት ነው ተፍሲሩን? ሶስት ጊዜ። إلى خاتمته أوقف አቆማቸው ጠይቃቸው ነበር። አነብና አቆማቸዋለሁ አለ። عند كل آية እያንዳንዱ አንቀጽ ላይ ምንድን ነው وأسأله عنها እጠይቃቸዋለሁ። ሰበበ ንዙሏን ማዕናዋ ምንድን ነው፣ ፊቅኋ ምንድን ነው እያልኩ ጠይቅ ነበር አለ። እያንዳንዷን አያ ስንት ጊዜ ቀርቶታል ማለት ነው ተፍሲሩ ኢብኑ አባስ ላይ? ሶስት ጊዜ። وكان سفيان الثوري يقول ስለ ሙጃሂድ ሱፊያን ተውሪ ታላቁ ኢማም እንዲህ ይሉ ነበር፣ إذا جاءك التفسير ተፍሲር ከመጣልህ عن مجاهد عن مجاهد የሚል ተፍሲር ከመጣ فحسبك به በቂህ ነው፣ አይንህን እንዳታሽ ገጭ ነው መያዝ ብቻ ነው እያሉ ነው። በቂህ ነው እሱ። واعتمد تفسيره الشافعي والبخاري واعتمد تفسيره تفسير ሙጃሂድ ማለት ነው። የሙጃሂድን ተፍሲር ተሞርኩዘውታል፣ ተደግፈውታል ማለት الشافعي والبخاري ኢማሙ አልቡኻሪ كما قال مجاهد ብለው ነው የሚያመጡት ብዙ ጊዜ ማለት ነው። ኢማሙ ሻፊዒም እንደዚሁ በጣም ተደግፈውት ተጠቅመውታል። የማንን ማለት ነው? የሙጃሂድን። وكان كثيرا ما ينقل عنه في صحيحه ቡኻሪ وكان كثيرا ብዙ ነበር ما ينقل عنه ከሙጃሂድ ነቅል የሚያደርጉ في صحيحه ሶሒሓቸው ላይ። وقال الذهبي ዘሀቢይ እንዲህ አለ في آخر ترجمته ስለ ሙጃሂድ ተርጀማ ስለ ህይወት ታሪክ ዳሰሰና እንዲህ አለ أجمعت الأمة ኡማው ተስማምቷል አለ على إمامة مجاهد በሙጃሂድ ኢማምነት ላይ ሁሉም እንትን አምኖለታል ተቀብሏል አለ። እና والاحتجاج به በሱም ደግሞ ምን ማድረግ احتجاج ማድረግ فسره مجاهد من السلف ብለህ ትናገራለህ። በቃ መነቃነቂያ መንቀሳቀሻ የለም። ሙጃሂድ ፈሰረው ብለህ ካቀረብክ ወጥረህ መያዝ ነው። እህቲጃጅም ይሆናል። ኡማውም ተቀብሎታል የእሱን ታላቅነት። ተግባብተናል። توفي في مكة መካ ላይ ነው የሞተው። ማን? ሙጃሂድ رحمه الله አላህ ይዘንለት። وهو ساجد ስጁድ እንዳደረገ ነው የሞተው። سنة 104 በ104 ነው የሞተው። عن 83 سنة የ83 ዓመት ታላቅ ሰው እንዳለ ነው የሞተው። ይህ ታላቅ ሰው ነው። ሁለተኛው ቀታዳ ታላቁ ሙፈሲር هو ቀታዳ ቀታደቱ እብኑ ደዓመተ አሰዱሲዩ አልበስሪዩ ولد أكمه أكمه ሆኖ أي أعمى ሆኖ ነው የተወለደው سنة 61 وجد في طلب العلم أي أعمى ሆኖ ነው የተወለደው። ይህ ታላቅ ሰው ማለት ነው። ስንት ሰዎች እዚህ ታላቅ ደረጃ ደርሰዋል አይደለም? سنة 61 ታላቁ አባት ማን? እብኑ ባዝ رحمه الله ታውቃላችሁ አይደል እንዴ? وجد في طلب العلم وكان له حافظة قوية ጠንካራ የሆነች የመሸምደጃ የአእምሮ ማዕከል ነበረችው። حتى قال عن نفسه ራሱ ራሱ እንደዚህ ብሎ ይናገር ነበር። እንትና ቀታዳ ምን ይል ነበር? ما قلت لمحدث ለአንድ ሐዲስ ተናጋሪ ብዬ አላቅም፣ قط በጭራሽ أعد لي እስኪ ድገምልኝ ብዬ አላውቅም። እንደው አንድ ጊዜ ካነበበ በቃ ኮፒ ማለት ነው። ይሄ ብሉቱዝ እንትን ማለት እኮ ነው። በቃ እንደ መውሰድ ብቻ ነው። ሸሪክ ልትለው ነው። እንደ መቀበል ብቻ ማስገባት ብቻ ነው። በቃ እስኪ ድገምልኝ ምን አልክ የለም። وما سمعت أذناي ጆሮዎቼ ሰምተው አያውቅም شيئا የሆነ ነገር قط إلا وعاه قلبي ልቤ ቶሎ ይሸመድደዋል። እንደ የሰማሁትን ሁሉ መሸምደድ ነበረ። የሆነ ነገር ገባ ቁጭ ነው ገብቶ። እንደዚህ አይነት እኮ ሰዎች አሉ። አላህ እንደው ልዩ ነገር የሚሰጣቸው ማለት ነው። የአላህ ስጦታ ነው። በጣም ፈጣኖች እኮ አሉ። አረቦች ውስጥ ራሱ ሽዕር 50 ሽዕር ታነብለታለህ አይደል? 50ውንም አከታትሎ መልሶ ያነባዋል። እስኪ ድገም ብትለው እንደው ሳያሳስት ቅደም ተከተሏል። 30ኛውን 20ኛውን ሳያመጣ 20ኛውን 10ኛው ሳያመጣ እንዳለ ዝም ብሎ እንደነበረ እንደ ኮፒ አድርጎ ይገልጽላል። እንደዛ አይነት እኮ በጣም ፈሲህ ሰዎች አሉ። ምሳሌ example የሚሆኑ ለታላላቅ ለቅልጥፍና ማለት ነው። وذكره إمام أحمد ኢማሙ አሕመድ ስለ ቀታዳ ተናግረዋል። فأطنب ደግመው ደግመው ደጋግመው ጠቅሰውታል። የእሱን ነገር في ذكره ስለ እሱ ታሪክ እንደው ደጋግመው ጠቅሰውታል። فجعل ينشر من علمه ከእውቀቱም وفقهه ومعرفته بالاختلاف ያለውን ፊቅሁን ያለውን ማዕሪፋ والتفسير فجعل ينشر من علمه ከእውቀቱም ያው ምን ያደርጉ ጀመር ይበትኑ ያሰራጩ ጀመር። وفقهه ከፊቅሁም ومعرفته بالاختلاف እክትላፍ ላይ ያለውም ደግሞ የእውቀት ደረጃ ልዩነት ላይ والتفسير ተፍሲርም ላይ ووصفه ገልጸውታል ኢማሙ አሕመድ بالحفظ والفقه በሒፍዝም ገልጸውታል። ታላቁ ሐፊዝ ብለውታል። والفقه ታላቅ ፈቂህ ብለውታል፣ ገልጸውታል። وقال እንደውም እንዲህ ይል ነበር ኢማሙ አሕመድ قلما تجد من يتقدمه أما المثل فلعل ይላል። قلما تجد من يتقدمه ቀታዳን የሚቀድም በጣም አናሳ ጥቂት ሰዎች ናቸዋል።
أما المثل አምሳየማ ቢጤማ فلعل ሊኖርም ላይኖርም ይችላል። አይገባም እንዴ? ምንድን ነው ያልኩት? ሻመድ ሸህ ሁሴን ምንድን ነው ያልኩት? ሸከማል አልገባቻቸውም። አትዋሹ። ገብቷቸዋል። ገባ አልገባም። እሺ ስሙ። وقال ኢማሙ አሕመድ እንዲህ አሉ፣ قلما تجد አናሳ ሰዎች ነው የምታገኘው። من يتقدمه أي من يتقدم قتادة ቀታዳን የሚቀድሙ ሰዎች አናሳ በእጅ የሚቆጠሩ ጥቂት ሰዎች ናቸው። أما المثل ቢጤውማ በሱ ልክ በሱ ተመጣጣኝማ فلعل ሸክ ነኝ فلعل ምናልባትም ሊኖርም ላይኖርም ይችላል። እዛኛው ላይ ግን ቀደም የሚሉት ላይ አለ አናሳ ናቸው እንጂ አሉ። ቢጤሳ ሊኖርም ላይኖርም ይችላል። فلعل ብለው ቆረጡት። وقال እንዲህ ይላሉ ኢማሙ አሕመድ هو أحفظ أهل البصرة ባስራ ላይ ካሉት ስታነጻጽረው ከአህሉል በስራ أحفظ ነው። እንግዲህ የዑለማ መናኸሪያ እኮ ናት ባስራ ማለት። ባስራ ማለት የዑለማዎች መናኸሪያ ናት ኩፋና ባስራ። لم يسمع شيئا አንድ ነገር አይሰማም ነበረ إلا حفظه ወዲያው ቢሸመድደው እንጂ። توفي في واسط ዋሲጥ የምትባለው ሀገር ላይ ነው የሞተው። ዋሲጥ አቂደቱል ዋሲጥያ እንላለን አይደል? ዋሲጥ ከሚባል ሀገር የመጡ ኢብኑ ተይሚያን ጠይቀዋቸው የተጻፈች ናት። ዋሲጥ ላይ ነው፣ እዛው ኢራቅ ነው። سنة 117 በ117 ነው የሞቱት። عن 56 سنة የ56 ዓመት ሆነ። ገና ልጅ ናቸው። رحمه الله رحمهم الله አላህ ይዘንላቸው፣ እኛንም አላህ ይወፍቀን።